ትላንትና እንግዲህ ሙቤ እንዳወቃችሁ interview ተደርጎ ነበር። በዛ መሀል ደግሞ በጣም አለቀሰ። በማልቀሱ ደግሞ እኔም አብሬው አለቀስኩኝ። السلام عليكم ورحمة الله وبركاته። ውድ የሌላ ዩቱብ ተከታታይ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። ሀገራችንን ሰላም አላህ ያደርግልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ በመልካምነት አበረታቱኝ። ለምታበረታቱኝ ደግሞ ከልብ ምስጋና አቀርባለሁ። እንግዲህ የእናት ውለታ ተከፍሎ አያውቅም እንዳለ ሙቤ ማለት ነው። ትላንትና በጣም ነው ያለቀስኩት ከምር በቃ እሱ ሲያለቅስ እኔም ፊቴ እምባ ነው እምባ ነው የሆነው ማለት ነው። እና በዛ መሀል ደግሞ አንዳንዳችሁ አላችሁ በጣም እውነት አላህን ማትፈሩ ሰዎች ማለት ነው። በጣም ያስጠላባችሁ ሰዎች ማለት ነው። በቃ ለሙቤ የሆነ እኔ ስላየው ነው ቲክቶክ መንደር ማለት ነው። ከምር በጣም ነው የገረመኝ። በጣም የተገረምኩበት ነገር ያየሁት ቪዲዮ ማለት ነው። ሰው እኮ ማንኛውም ሰውን እኮ ተቸግሮ አይቀርም። አንድ ቀን ደግሞ የሆነ ነገር መንጋቱ አይቀርም እና ያው ሙቤ በምንም በምንም ታውቁናላችሁ የነበረበት ሁኔታ ግን ለዚህ ደረጃ በቃ አልሐምዱሊላ ለዚህም ስለበቃ እኔ ደግሞ ከዚህም የበለጠ ከፍ ብሎ ለማየት ነው የምፈልገው ማለት ነው። እና አንዳንድ ሰዎች በጣም እኔ እንጃ የሰውን ደስታ ማያስደስታችሁ የሰውን በቃ ሰውን ለመጣል የምትሞክሩ እና አሁን በዚህ እንደዚህ አድገህ አሁን ትቅበራ ቀብራራ ሆነሃል በቃ የሌለህ ኧረ በጣም በጣም ያስጠላ። እኔ ለመናገር ራሱ ያስጠላኛል ይሄ አባባል ይሄ መናገር ማለት ነው። ለመባል ራሱ በጣም ነው የሚያስጠላው፣ በጣም ነው የሚደብረው ማለት ነው። እና ለሰው ሰው እኮ አንድ ሰው እኮ ቸግሮት ወይም ደግሞ ርቦት እኮ አይቀርም። ቢቸገርም ቢርበውም ለትንሽ ጊዜ ወይ ለትንሽ ቀናቶች ማለት ነው። ከዛ በኋላ ደግሞ የማያልፍ ነገር የለም። ሁሉም ነገር ያልፋል ማለት ነው። አንድ ሰው በአንድ ቦታ ቁጭ ብሎ አይቀርም። ቁጭ ካለበት የሆነበት መድረስ እንደሚችል እርግጠኛ ነኝ። እናንተም ታውቃላችሁ። እና ትላንትና በተጠየቀ ጥያቄ ሙቤ ያው የህይወቱ ያለው የእናቱን ነገር እና ለእናቱም ደግሞ ያናክል ያለቀሰው ያው ተቸግራ ስላደገችው ማለት ነው። ማንም እናት እንደሱ ተቸግረው እንደሱ ተርበው የእኛም እናቶች ቢሆን ማለት ነው። እኔም እንደዚህ ነው እናቴ ማለት ነው። እንደዛ ሆነው ማንም ወላጅ ያሳድጋል ማለት ነው። ወላጅ ለልጁ ማለት ነው የፈለገ ነገር ውን ቢባል ይሆናል ማለት ባይሆን ወላጅ ሳይሆን ልጅ ጨካኝ ነው የሚባል ነገር አለ ማለት ነው። እና ችግሮች አሳልፈው ለዚህ ደርሰዋል አልሐምዱሊላ። እና ትላንትና በጣም ያስለቀሰኝ ነገር የእሱ ማልቀስ በቃ እኔ እንጃ በጣም ነው ያሳዘነኝም፣ በጣም ልቤ ነክቶታል። ግን አንዳንድ ሰው እኔ እንጃ ሰው እንዴት ተደርጎ ነው ሰው ጨካኝ የሚሆነው ማለት ነው። በጣም አንዳንዶች በጣም ጨካኝ ናቸው ከምር። እና ቢያልፍለትስ ምን ችግር አለው? እና የድሮውን አይቶ አሁን መጫወት፣ መዝናናት፣ መሳቅ የለበትም ማለት ነው እንዴ? አንድ ሰው እኮ መሳቅ መደሰት፣ እኔ አሁን ተቸግሬ መኖር አለ በችግር ማንም አለ እኮ ችግር በሙቤ ቤት በሙቤ እናት ወይም በሙቤ አይደለም የተቸገረው ችግር ማለት ነው። እያንዳንዳችን ማለት ነው ለችግር አይደል ቤተሰቦቻችንን እናሸንፋለን ብለን ሁላችንም ከሀገር እናት አባት እህት ጥለን ወደዚህ የተሰደድ ነው ማለት ነው። ግን ማንም ሆኖ ኑሮውን ለማሻሻል ኑሮውን ለማሸነፍ የትም ቦታ ይሰደዳል እና የሙቤ እናት ብቻ አይደለችም፣ ሁሉም አለ ማለት ነው። ግን በዛ መሀል አንዳንዶች እኔ ቲክቶክ ሰፈር ምን እንጃ ቲክቶክ ሰፈር ግን ጤነኛ ነው። እኔ ቲክቶክ ሰፈር ጤነኛ ነው አልልም። ከምር የሆነ በሽታ አለበት የሆነ ነገር አለበት ማለት ነው። ቲክቶክ ሰፈር ለ follower ይሁን እኔ ብቻ አላቅም የምትሳደቡ ስድብ ማለት ነው። በቃ ሰው ያልጠበቀው ሰው ያላሰበው ነገር የምትሳደቡ ሰዎች በጣም ጤነኛ አይደላችሁም ይመስለኛል። እኔ እንጃ እናንተ በምን ሁኔታ ብታድጉ ይሁን የምትሳደቡት ማለት ነው። እናንተ በምን አስተያየት፣ በምን አይነት፣ በምን መንገድ፣ በምን ሀብት አድጋችሁ ይሁን እናንተ የምትሳደቡት ማለት ነው። በጣም የሚደብር ነገር ማለት ነው። ማናችንም ቢሆን ማለት ነው ከልጅነታችን ጀምረን እስካሁንም ባለንበት ማለት ነው ከችግር ባይሆን አዎ በችግር አንሆንም። ከበፊቱ ከነበረን እየተሻሻልን እየተለዋወጥን እንምጣ እንጂ ማንም በችግር ነው ያደገው። ማንም ተርቦ ማንም ተጥሞ ነው ያደገው። ማንም ሳይርበው ሳይጥመው እንደዚህ ቁጭ ብሎ ማንም የደላውና ደልቶት እግሩ ሰቅሮ ያደገ የለም። ከምር ግን አንዳንድ ሰዎች እኔ እንጃ ብቻ አይምራችሁ ጥሩ አይደለም መሰለኝ።
እኔ አንዳንዴ የሚዲያ ሰው ሁሉም ነገር መቻል አለበት የሚባል አባባል እውነት ነው። ምክንያቱም መጥፎም ነገር ትሰማላችሁ፣ ጥሩም ነገር ትሰማላችሁ ማለት ነው። እኔ አብዛኛውም ማየው መጥፎ ነገር ማየው፣ ስድብ ማየው፣ ፎቶ ተዘቅዝቆ ማየው፣ በቃ የሆነ ነገር የሚባለው ቲክቶክ መንደር ነው። ሰው ሁሉ ራሱ ስራ ፈቷል። በቃ ቲክቶክ መንደር ሁሉም የሰውን ነገር መጥፎ ነገር ማምጣት ማውራት፣ በቃ የሆነ ያልሆነ ነገር መናገር። እስቲ የትላንትና ፎቶ አሁን የትላንትና ቪዲዮ ሙቤ የሰራው በጥያቄ ያው interview በተደረገው ማለት የሰው አንጀት ይበላል እንጂ የሰው አዛኝ ትምህርት ይሆናል እንጂ እኔ እንጃ ለስድብ የሚሆን ቪዲዮ አይደለም። ምክንያቱም የነበረበት ነገር ነው እሱ የነበረው ያሳለፈው እናቱ እንዴት ሆና እንዳሳደገችው እሱ ደግሞ እንዴት ሆኖ እንደደረሰ ለዚህ ደረጃ ተናገረ እንጂ መጥፎ ነገር አይደለም። እኔ በበኩሌ ይሄ የትላንትና ቪዲዮ የሁላችንም ችግር በሁላችንም ቤት ያለ በሁላችንም ቤት የሚሆን ነገር ነው የተናገረው እንጂ ለስድብ የሚሆን ቪዲዮ አልነበረም። ግን አንዳንዳችሁ ማለት ነው አንተ ጢባራም እንደዚህ ሆነህ አድገህ እንደዚህ ሆነህ አሁን ትዘላለህ ቲክቶክ ላይ ኩራተኛ ነህ ማይባል ነገር በጣም ከእናንተ ማይጠበቅ ነገር ማለት ነው። ሙቤ ደግሞ እንደዚህ ልጅ አይደለም። እና አንዳንዴ ያለ ነው ይስቃል፣ ይጫወታል እና መጫወቱ ሳቁ ደግሞ ይህ ተፈጥሮ ነው ማለት ነው። አንድ ሰው ሲስቅ ሲጫወት ለምን ትሳቅ ለምን ተጫወትክ አይባልም እንዴ። ሁሉም የሳቀ እኮ ደስተኛ አይደለም። በእያንዳንዳችሁ እዩት እስቲ በእያንዳንዳችሁ ቤት በእያንዳንዳችሁ ህይወት ውስጥ ማለት ነው። ሁላችሁም የሳቃችሁ ሁላችሁም ደስተኛ ናችሁ አይደለንም። ለምሳሌ እኔ ብስቅ ብጫወት ከጓደኞቼ ጋር ብዘል ብጨፍር ማለት ነው ውስጤ የሆነ ስሜት ሊኖረው ይችላል። ግን ያን ሁሉ እኔ ለሁሉም ለጓደኞቼ ለምን ያን ስሜት አውጥቼ ሚዲያ ላይ መናገር ሁሌም ቸገረኝ ማለት አልችልም። እና እሱ ይሄን አሳለፈ ተብሎ።